ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ይዘንላችሁ የመጣነው ህይወት ያላቸው ነገሮች የጋራ ባህሪያት ወይንም በእንግሊዝኛው common characteristics of living organisms በሚል ርዕስ ይሆናል። ባለፈው ቪዲዮአችን ካስታወሳችሁ ስለ ሴል በስፋት አውርተን ነበረ። ሴል ሁሉም organism ኦች ውስጥ እንደሚገኝ፣ ሮበርት ሁክ ማይክሮስኮፕን ከሰራ በኋላ በማይክሮስኮፑ አማካኝነት ሴልን ለመጀመሪያ ጊዜ ከእጽዋት ቅርፊት በመመልከት ሴል እንዳገኘና ከዛ በኋላ ደግሞ ሌሎች ሳይንቲስቶችም በተለያዩ ነገሮች ላይ ምርምር አድርገው ህይወት ያላቸው ነገሮች ውስጥ ሴል እንደሚገኝ ተነጋግረን ነበር። ከዛ በተጨማሪ ደግሞ ስለ cell theory ም በስፋት አውርተናል ማለት ነው። ወደ ዛሬው ርዕሳችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ እንደዚህ አይነት ጠቃሚ መረጃዎች በየጊዜው ስንለቅ ይደርሷችኋል። ስለዚህ subscribe እንድታደርጉ እንጠይቃለን ማለት ነው። በቀጥታ ወደ ዛሬው ርዕሳችን ስንሄድ common characteristics of living organisms፣ ህይወት ያላቸው ነገሮች የጋራ ባህሪ አላቸው። ሁሉም ህይወት ያላቸው ነገሮች የሚያስፈልጋቸው የሚያደርጉት ነገር የጋራ የሆነ ህይወት ከሌላቸው ነገሮች የሚለዩበት የመጀመሪያው ባህሪ ሁሉም ህይወት ያላቸው ነገሮች ምግብ ያስፈልጋቸዋል። ስለዚህ የመጀመሪያው nutrition ነው። ህይወት እስካለ ድረስ ምግብ መመገብ የግድ ነው ማለት ነው። ስለዚህ ህይወት ያላቸው ነገሮች በሙሉ ምግብ ያስፈልጋቸዋል ማለት ነው። ስለዚህ የመጀመሪያው የጋራ ባህሪያቸው nutrition ወይንም ምግብ ሲሆን all living organisms need food to get energy used by the cells። ህይወት ያላቸው ነገሮች በሙሉ ምግብ ያስፈልጋቸዋል ማለት ነው። ኃይል እንዲያገኙ ለእያንዳንዱ ለምናደርገው እንቅስቃሴ ለእያንዳንዱ ነገር የግድ ኃይል ያስፈልገናል። ያንን ኃይል ደግሞ የምናገኘው ከምንመገበው ምግብ ነው ማለት ነው። ስለዚህ ህይወት ያላቸው ነገሮች በሙሉ በህይወት ለመኖር ምግብ መመገብ የግድ ነው ማለት ነው። Plants make their own food by photosynthesis። Plant ኦች የራሳቸውን ምግብ ያዘጋጃሉ በ photosynthesis አማካኝነት። ወደፊት ስለ photosynthesis በጥልቀት እናወራለን። በ photosynthesis አማካኝነት plant ኦች የራሳቸውን ምግብ ሲያዘጋጁ all other animals eat other organisms። ሌሎቹ ግን ሰውንም ጨምሮ ሌሎቹ እንስሳቶች በሙሉ ሌሎችን በመመገብ ነው። ምናልባት እጽዋቶችን መመገብ ይሆናል፣ ሌላ animal ኦችን በመመገብ ሊሆን ይችላል። ስንመገብ plant ኦች ወይንም እጽዋቶች ግን የራሳቸውን ምግብ ያዘጋጃሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት እዚህ ጋር አንድ ሰው ይታያል ስዕሉ ላይ። እንግዲህ ሰው የማይበላው ነገር የለም። በተለይ ወደ ቻይና ወደ ምናምን ከሄዳችሁ ብዙ ነገርን ይመገባሉ። እንደዚህ ደግሞ እነዚህ እንስሳቶች እንግዲህ እንደምታዩት ይሄ አንዱ እንስሳ ሌላውን ይመገባል፣ ሌላው ሌላውን ይመገባል፣ ሌላው ሌላውን ይመገባል። ስለዚህ እንስሳቶች ሌላ organism ን ይመገባሉ፣ plant ኦች ግን የራሳቸውን ምግብ ያዘጋጃሉ ማለት ነው። ስለዚህ የመጀመሪያው ህይወት ያላቸው ነገሮች የጋራ ባህሪ ምግብ ነው ማለት ነው። ሁለተኛው ህይወት ያላቸው ነገሮች የጋራ ባህሪ ደግሞ respiration ነው። Respiration is more than breathing. It is the process by which living organisms get energy from their food። እንግዲህ respiration ስንል ዝም ብሎ ይሄ ተራ አተነፋፈስ አይደለም። Respiration ማለት የተመገብነው ምግብ ለምሳሌ ካርቦሃይድሬትን በመሰባበር ለኛ ለሰውነታችን ለሴላችን ኃይል እንድናገኝ የሚያግዘን በ respiration process ነው ማለት ነው። ስለዚህ respiration ዝም ብሎ ኦክሲጅንን ወስደን ካርቦን ዳይኦክሳይድ ማስወጣት ብቻ አይደለም፣ ከዛ በላይ ነው ለማለት ነው እዚህ ጋር አገላለጹ። Aerobic respiration አለ፣ አንዳንዴ ደግሞ anaerobic respiration አለ። ኦክሲጅንን በመጠቀም ወይንም ደግሞ ኦክሲጅንን ሳይጠቀሙ respiration የሚያደርጉ አሉ። ዞሮ ዞሮ ግን ሁሉም ህይወት ያላቸው ነገሮች respiration ያደርጋሉ ማለት ነው። ሌላኛው ህይወት ያላቸው ነገሮች ሁሉ የጋራ ባህሪ excretion ወይንም መጸዳዳት የሚባለው ነው። ኤክስክሬሽን ኢዝ ዘ ፕሮሰስ ኦፍ ሪሙቪንግ ዌስት ፕሮዳክትስ ፕሮዲውስድ ባይ ዘ ሴልስ ማለት ነው። ህይወት ያላቸው ነገሮች በሙሉ መጸዳዳት አለባቸው። ውስጣቸው ያለውን ቆሻሻ፣ ለሰውነታቸው የማይጠቅምን ነገር የግድ ከሰውነታቸው ማስወገድ አለባቸው። ስለዚህ ይሄ process ደግሞ excretion ወይንም መጸዳዳት የሚባለው ሲሆን ሁሉም ህይወት ያላቸው ነገሮች excretion ያካሂዳሉ ማለት ነው። እንግዲህ እዚህ ጋር እንደምታዩት የተለያዩ እንስሳቶች ሰውንም ጨምሮ excretion እንደሚያደርጉ ለማሳየት የመጣ picture ነው። ሌላው እድገት ነው። ህይወት ያላቸው ነገሮች ይወለዳሉ፣ ያድጋሉ፣ መጨረሻ ላይ ደግሞ ይሞታሉ። ስለዚህ ሌላኛው የህይወት ያላቸው ነገሮች በሙሉ መለያ ጸባይ ወይንም የጋራ ባህሪ እድገት ወይንም growth የሚባለው ነው። Living organisms get bigger. They increase in both size and mass, using chemical from their food to build new materials። ህይወት ያላቸው ነገሮች ያድጋሉ። እድገታቸው ደግሞ በቁመትም ያድጋሉ፣ በክብደትም ያድጋሉ። በሁሉም ነገር ነው የሚያድጉት። ለዚህ እድገታቸው ደግሞ የግድ ምግብ መመገብ አስፈላጊ ነው። ከምግብ በሚያገኙት የተለያዩ ኬሚካሎች ለእድገታቸው ይጠቀሙበታል ማለት ነው። ስለዚህ ህይወት ያላቸው ነገሮች ምግብ ያስፈልጋቸዋል፣ respiration ያስፈልጋቸዋል፣ excretion መጸዳዳት፣ እድገትም የግድ ነው ህይወት ላላቸው ነገሮች። ሌላኛው ደግሞ adaptability ነው፣ መለማመድ። ህይወት ያላቸው ነገሮች አካባቢያቸውን የመልመድ አቅም አላቸው። የትኛው ህይወት ያላቸው ነገሮች አካባቢያቸውን ይለምዳሉ። በጣም ሙቀት የሆነ አካባቢ መኖርን ሊለምድ ይችላል። በጣም ቀዝቃዛ የሆነ ቦታ የሚኖሩ ሰዎች አሉ። እንስሳቶችም እንደዚሁ። ለምሳሌ እዚህ ጋር እንደምታዩቸው ቀጭኔ long neck አላት። ምክንያቱም ቀጭኔ በብዛት ዛፎችን ቅጠላ ቅጠልን ስለሚመገቡ አንገታቸውን ወደ ላይ ብዙ ጊዜ ዛፍ ለመብላት ቅጠል ለመብላት ስለሚንጠራራ አንገታቸው ረጅም ሆነ ብሎ ነው ባዮሎጂ የሚያምነው በ adaptation። Segmentation ደግሞ አንዳንድ insect ኦች ደግሞ segmentation እንደዚህ እንደምታዩት ክፍልፋይ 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 ያላቸው፣ ያ segmentation ደግሞ በሚንቀሳቀሱበት ጊዜ ልክ ሰውነታቸው በቀላሉ እጥፍ እጥፍ እያለ ለ movement ለመንቀሳቀስ ያግዛቸዋል። ይሄ ደግሞ spines አለው፣ የሾክ ነገር ነው። የሆነ ነገር ጠላት ቢመጣ የሆነ ነገር ቢመጣ የሚከላከሉበት፣ ለምሳሌ ጃርት እንደዛ አይነት ነገር አላት፣ እሾክ አላት፣ spines አላት። ስለዚህ አንበሳ እንኳን ጃርትን ለመመገብ በጣም ይከብደዋል። ምክንያቱም በጣም እሾኳ ጠንካራ ነው። የሆነ ነገር ሊያጠቃት ከመጣ እሾኳን ራሱ ትረጨዋለች እና ከመግደል ድረስ ልታደርስ ትችላለች። አንበሳ እንደዚህ አይነት ነገር አለው። Camouflage ለምሳሌ እስስት ምናምን የመሳሰሉት zebra የመሳሰሉት አካባቢያቸውን የመመሳሰል ከጠላት ለመዳን አካባቢያቸውን መስለው ስለሚኖሩ በቀላሉ በርቀት ጠላት አያቸውም። እሱ አንድ ነገር ነው። ሌላው ደግሞ exoskeleton ማለት ከውጭ የሆነ ጠንካራ ሽፋን፣ እሱም ደግሞ በቀላሉ እንዳይጠቃ እንዳይጎዱ የሚያደርግ ነው። ቀንድ ያለው አለ። እንደ አዞ አይነቶቹ ደግሞ ጥርሳቸው በጣም ጠንካራ የሆነ ነው። ሌላኛው ደግሞ እንቅስቃሴ ነው፣ movement። ህይወት ያላቸው ነገሮች በሙሉ እንቅስቃሴ ያደርጋሉ። ለምሳሌ አንድ ዛፍ ውሃ ወዳለበት አካባቢ ስሩ በብዛት እያደገ እያደገ ይሄዳል። ምክንያቱም ውሃ ማግኘት ስለሚፈልግ እጽዋቶች በዛ መልኩ ነው የሚንቀሳቀሱ። እንስሳቶች ደግሞ በተለያየ መንገድ ግማሾቹ የሚበሩ አሉ፣ ግማሾቹ በውሃ ውስጥ የሚዋኙ፣ እንደገና ደግሞ ልክ እንደዚህ እንደ ውሻው እንደ ዝሆኑ በዚህ በተለያየ ካንጋሮ የተለያየ አይነት እንቅስቃሴ አለ። እንቅስቃሴ ሌላኛው ህይወት ያላቸው ነገሮች በሙሉ የጋራ ባህሪ ነው ማለት ነው። ሌላኛው reproduction መራባት፣ ዘርን ለማስቀጠል ህይወት ያለው ነገር በሙሉ ይራባል። ስለዚህ መራባት ወይንም reproduction ህይወት ያላቸው ነገሮች በሙሉ የጋራ ባህሪ ነው። ለምሳሌ ልጅ የሚወልዱ አሉ፣ live birth ማለት ነው። ሌላኛው ደግሞ በእንቁላል እንቁላል የሚቀፈቅፉ፣ ሌላው ደግሞ ራሳቸውን በመከፋፈል fragmentation፣ ራሱን እንደዚህ ከፋፍሎ ከፋፍሎ እያንዳንዱ የተከፋፈለው ራሱን የቻለ እየሆነ ያድጋል ማለት ነው። ሌላው ደግሞ በ budding እንደዚህ ከአንድ ቦታ እንደ እምቡጥ አይነት ነገር እየወጣ ያ የወጣው ነገር ደግሞ እያደገ ራሱን እየቻለ ይሄዳል ማለት ነው። እና የተለያየ አይነት የመራባት ዘዴዎች አሉ። ዞሮ ዞሮ ግን የመራባት ዘዴ ቢለያይም ህይወት ያላቸው ነገሮች በሙሉ ይራባሉ ማለት ነው። ስለዚህ መራባት ወይንም reproduction ህይወት ያላቸው ነገሮች በሙሉ የጋራ ባህሪ ነው። ሌላኛው ደግሞ ሞት ነው። ሞት የህይወት ዑደትን ሙሉ በሙሉ ያቆማል ማለት ነው። ስለዚህ ህይወት ያላቸው ነገሮች የጋራ ባህሪ ያላቸው ማለት ነው። እንግዲህ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።